መወለድ።
ወይኔ ቤተሰብ፣ ዛሬ በሁለት ነገር አለቀስኩኝ። የምር አለቀስኩኝ እግዚአብሔርን። አንደኛ በጋሽዬ አለቀስኩኝ። ጋሽዬ ለምን አለቀስኩኝ ማለት ነው። ሰላም ጤና ይስጥልን ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? እንዴት አላችሁ? አለው ደህና ነኝ እግዚአብሔር ይመስገን። ለዚህ ቻናል አዲስ ከሆናችሁ like፣ subscribe፣ share በማድረግ ቤተሰብ መሆን ትችላላችሁ። ዛሬ በሁለት ነገር አልቅሻለሁ፣ ግን ይሄ ቪዲዮ ሌላ ነገር የሰራሁበት ነው። እኔ ከካሜራ ጀርባ ሆኜ ቪዲዮውን የእነ አብርሽን ቪዲዮ እያየሁ አለቀስኩኝ። በመጀመሪያ የቡራና የእናቱን አይቼ አለቀስኩኝ። ለምን አለቀሽ ብትሉኝ አላቅም። ምናልባት የቤተሰብ ናፍቆት ሊሆን ይችላል የቡራን ያለቀስኩት ማለት ነው። ለቡራ ያለቀስኩት የጓደኞቹ ደስታ፣ እናቱን መውደዱ፣ ምን ያክል ለእናቱ ያለው ፍቅር ጥግ እንደሆነ እንግዲህ ታውቃላችሁ። ሁሉም 100,000 200,000 ሲሞላ በየካፌው በተለያየ ቦታ ነው የሚያከብሩት ማለት ነው። ግን ጓደኞቹ ምን ያክል ለእናቱ ቦታ እንደሚሰጥ ስለሚያውቁ በዛች እናቱ ስለታመመች ብቻ በቤታቸው እንዴት አድርገው እንዳከበሩት በጣም እውነት ትለያላችሁ። ከየተንቢ ጀምሮ እስከ ሀይሜ ራሱ ያደረገችው ነገር በጣም እንጃ ይለያል። ሀሰን እንዲሁም ሌሎቹ በጣም ብዙ ማለት ነው። እና የእሱን ሀሳብ የእሱን ስሜት ተረድተው በዚህ ልክ እናቱ ፊት ከእናቱ ጋር ደስታው እንዲሆን ማድረጋቸው በጣም አስለቅሶኛል ከምነግራችሁ በላይ ማለት ነው። በጣም ሌላው ደግሞ ወደ ሩትዬና አብርሽ ሽምግልና ሲሄድ እንግዲህ በሚገርም ሁኔታ በጉራጊኛ ባህል በሚገርም ሁኔታ ተጠናቋል። ብዙ ግርግር እንዳለ ያስታውቃል። እናትና አባቶቿ ያው ይቅርታ ተብለው ተጠይቀው ነው እንግዲህ ሽምግልናው የተከናወነው ማለት ነው። ያው ብዙ ነገር ባናይም ያው ብዙ ነገር እንዳለ ያስታውቃል በሩታ ቤተሰብ በኩል ማለት ነው። ግን ያው ሁሉም ነገር ተፈቷል። እኔ የገረመኝ እህትየዋ አለመኖር፣ እንግዲህ አክስቷ ከቡታጅራ ድረስ ሄዳ ቡና ስትቆላ አይተናታል። ግን እናንተ ሜላት እህቷ ለመሆኗ አሁን ላይ ያጠራጥራል። አሁን ላይ ያጠራጥራል። ወይ በአባት አይገናኙም ወይ በሆነ ነገር አይገናኙም ብዬ ነው ያሰብኩት እኔ። ምክንያቱም ትልልቅ እህቶቿ እናቶቿ እንደዚህ ፍቃድ አድርገው ተፈቅዶ እንትን ተብሎ ፍቃድ ተሰጥቷት ሽምግልናው ካለቀ በኋላ ሀታ አሁን ሁሉ እኮ እሷ መልስ እየሰጠች ነው ለሩታ እና በጣም ብቻ ያሳፍራል። ሲቀጥል ደግሞ የለችም ጭራሽ ቦታው፣ እኔ በደንብ ነው ያየሁት፣ የለችም። እስኪን መቼም audience ኦች አያመልጣችሁም፣ TikToker ላይ ታወጧታላችሁ ቪዲዮ እየተቆራረጠ መለጠፉ ስለማይቀር እና የሜላት ነገር በጣም አሳስቦኛል። እውነት ማስመሰል የሚለው ነገር አሁን ገና እውነት እውነት መሰለኝ። ያንን በሬ ምናምን ሄዳ የቀረጸችው ላይ ቪዲዮ ሊሆን ይችላል፣ ግን እዚህ ቦታው ላይ አንድ መስተንግዶ ላይ እኔ አላየኋትም። እናንተ ሽንኩርት ስልጥ ምናምን ነበረች። በጣም ይገርማል፣ እውነት ይገርማል። በጣም ገርሞኛል እኔ ማለት ነው። እና ሌላው ሲቀጥል ጋሽዬ የኔ ቆፍጣና አባት፣ እውነት እውነት አብርሽ በአባትህ ኩራ፣ ማርያም ነው የምልህ፣ በአባትህ ኩራ እግዚአብሔርን። በቃ የሆነ የገጠር ሰው አልተማረው ምናምን ይባላሉ አይደል አባቶቻችን። ግን ከተማረው በላይ ነው ዛሬ ጋሽዬ አድርጎ ያየሁት። ማርያምን ጋሽዬ በወሬ ብቻ አይደለም፣ በጨዋታ ብቻ አይደለም፣ በተግባር ራሱ በጣም እኔ እንጃ በጣም ነው ያለቀስኩት። እንዴት በሉኝ በቃ ገብቶ ይቅርታ ተጠይቆ እሺ እስከሚሉ ድረስ ያለው ጭንቀት፣ ከዛ ደግሞ እንደገና እሺ ካሉ በኋላ በቃ ቆፍጠን ብሎ በቃ የሆነ ብርድ ልብሱን ልብስ የሚሰጣቸውን ስጦታ ለአባቷ ስጥት፣ ከዛ ደግሞ ጉልበታቸው ላይ መውደቅ ሲኖርበት ቶሎ ቅልጥፍ ብሎ እግራቸው ላይ ውድቅ። ኧረ ጋሽዬ ትለያለህ ማርያም። አብረሽ ባታለቅስ ነው የሚገርመኝ። ማርያም እኔ ከምሬ ነው ያለቀስኩት። ማለት በቃ ለልጁ ልጁ እንዲሳካለት ያልከፈለው መስዋዕትነት የለም። ከዛ በኋላ ደግሞ interview ሲጠየቅ interview ላይ ለሆነ ልጅ የሆነ ወፈር ያለ ልጅ ድምፅ እንትኑን ስልክ ይዞ ሲቀርጽ የነበረው የሆነ ቡና ምናምን ሲጠጡ የነበረበት ቦታ ማለት ነው። እና እዛ ቦታ ላይ ራሱ በተግባር ነው እያስረዳ የነበረው ማለት ነው። እና ጋሽዬ ከሽማግሌዎች ሁሉ ጋሽዬ ትለያለህ። ሌላው ሲቀጥል ደግሞ የየተንቢ አባት ሁሉም ጥሩ አመለካከትና ጥሩ ንግግር ነው የተናገሩት። ግን በጋሽዬ ልክ የተሽቆጠቆጠ እኔ አልታየኝም እዛ ቦታ ላይ። ሁሉም አንድ አይነት ነው፣ ሁሉም ተሽቆጥቁጠዋል። ግን ጋሽዬ ልጅም ስለሆነ ይሁን አላቅም፣ አባትም ስለሆነ ይሁን ብቻ አላቅም፣ በጣም ተሰምቶኛል እዛ ላይ እንደዛ እንትን ማድረጉ ማለት ነው። እና ውድ ቤተሰቦቼ እግዚአብሔርን ቤተሰቦቻችንን እድሜና ጤና ይስጥልን። ማንኛችንም በፍቅር ነገር ስንጀምር በቃ እንደዚህ መስዋዕትነት የማያስከፍል የሩታና የአብርሽ በጣም አሁን ላይ በፊት በፊት ያኔ ብዙዎቻችን አልተረዳናቸውም። ምክንያቱም ያው ዩቱብ እንደዚህ አይነት ነገር ስለሚፈልግ ለዩቱብ ተብሎ ነው ምናምን እንላለን። ግን ያው እውነቱ እየቆየ መውጣቱ አይቀርም። ያው እግዚአብሔር ብሎ ፍቃዱ ሆኖ ዛሬ ይኸው እንግዲህ ሚስቱ ናት ማለት ነው። ከዚህ በኋላ ሩታ እስከዛሬ ድረስ ስንጠራጠርም አንዴም ትክክል ነው ስንል ብቻ ብዙ ነገር የተጠራጠርን ምንሰራም ልጆች አለን፣ ለዩቱብም ብለን ምንሰራ ልጆች አለን እና እውነቱ ዛሬ ላይ ወጥተዋል። በጣም ደስ ይላል። እንግዲህ ደግሞ በአብርሽ ቤት የምንጠብቀው ይሆናል የሴት ወገኖች እንግዲህ በጣም ደስ ይላል። ያው ብቻ ግን እኔ እንጃ ብቻ ቤተሰብ በዚህ ልክ ተጨንቆ ተጠቦ የጋሽዬ ጭንቀት ፊቴ ላይ ያለ እስካሁን ድረስ ማለት ነው። ብቻ በጣም ይገርማል። ዋናው መሳካቱ ነው። ዋናው ቁም ነገር ላይ መድረስ ነው። ለዚህ ቻናል አዲስ ከሆናችሁ like፣ subscribe፣ share እያደረጋችሁ አበረታቱኝ። አመሰግናችኋለሁ። ወዳችኋለሁ። Bye bye።